ጤና ይስጥልን የውድ ቻናል ተከታታዮች፣ ይህ ስፍራ ረጅም ተራራ ነው። እግዚአብሔር በረዳን መጠን ዛሬ ለጸሎት ወደዚህ ተራራ ወጥተናል። እዚህ ስፍራ ብዙ የሚጸልዩ ወገኖች አሉ። እነኚህ ጋር አብረን ጸሎት እያደረግን ነው። የእግዚአብሔርን ቃል አካፍላችኋለሁ። ይህን መነሻ በማድረግ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቃል ዘፍጥረት ምዕራፍ 15 ክፍል ያለውን አብረን እናነባለን። እንደዚህ ይላል። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻዬ ነኝ፣ ዋጋህ እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህን አሌዔዘር ነው። አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለ። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እዚህ ቦታ ላይ በዚህ በምናይበት ጊዜ እግዚአብሔር አምላክ አብርሃምን ካለበት ከአባት ቤት ከአገር ጠርቶ እንዳወጣ እናውቃለን። ውጣ ብሎ ፕሮግራም ስላለበት፣ እግዚአብሔር አጀንዳ በሱ ስለሚከናወን አጀንዳ ያለበትን ሰው ካለበት ከእናቱ ቤት እንዳወጣ እናውቃለን። ነገር ግን መንገድ ላይ የገጠመው በጣም ከባድ challenge ኦች አሉ። መጀመሪያ ስናነብ ከዚህ በኋላ የምለው ከምን በኋላ ብለን በምንጠይቅበት ጊዜ ጦርነት ገጥሞ ነበር። የቤት ላይ ያሉ ሰራተኞችን ይዞ ጦርነት ገጥሞ ነበር። ከጦርነት በተመለሰ ጊዜ ነው እግዚአብሔር አምላክ ለአብርሃም የተናገረው። እግዚአብሔር አምላክ ለአብርሃም በሚናገርበት ጊዜ በአብርሃም ልብ ውስጥ ሁለት ጥያቄ አለ። አንደኛው ረጅም ጊዜ አስቆጥሮ ነገር ግን ልጅ አልነበረው። አንደኛው ጥያቄ ይሄ ነው በልብ ውስጥ ያለ። ሁለተኛው ጥያቄ ደግሞ ካለበት ከእናቱ ከአባቱ ቤት ከኡር ከለዳውያን ውጣ ብሎ ነው ያወጣው። ስለዚህ በወጣበት በዛው ምድር ላይ ያው ያለው ውርስ የአባቱን የዘሩን መሬት ውርስ ነበረ። ያንን ሁሉ ትቶ ስለወጣ ብቻዬን ሊቀር ይችላል የሚል ወይ ደግሞ ያለ ውርስ ያለ ርስት ሊቀር ይችላል የሚል ስጋት ነበረው። ስለዚህ ይሄ ሁለት ስጋት ስላለው አንደኛው ጥያቄ ያለ ልጅ እሄዳለሁ፣ ልጅ የለኝም፣ ምንድን ነው የምትሰጠኝ የሚል ጠይቋል። ሁለተኛው ርስት የለኝም፣ እወርሳት ዘንድ በምን አውቃለሁ ብሎ እግዚአብሔር ከኡር ከለዳውያን ያወጣሁት እኔ ነኝ እግዚአብሔር፣ ስለዚህ ትወርሳለህ ባለ ጊዜ እንድወርስ በምን አውቃለሁ ብሎ ነው ጥያቄ ያቀረበው። ሁለት ጥያቄ ነበር። ይሁንና ግን አብርሃም የተጠራውና የወጣው በእግዚአብሔር ፕሮግራም እንደሆነ እናውቃለን። በዚህ ስፍራ እግዚአብሔር ደግሞ አትፍራ የሚል ቃል ነው የተናገረው። አትፍራ፣ ከመውረስ ጋር የተያዘ አትፍራ፣ ከልጅ ጋር የተያዘ አትፍራ የሚል ቃል አጽናኝ ቃል ሰጠው። ለምን ይህን ተከትሎ እግዚአብሔር ይዞ ተከታትሎ የተናገረው? አብርሃም የቃል ኪዳን ሰው ስለነበረ ፕሮግራም አለ። ከአብርሃም ጋር እግዚአብሔር ፕሮግራም አለ። አሁን በዚህ በምናይበት ጊዜ የአብርሃም ጥያቄ ትልቁ በእግዚአብሔር አጀንዳ ውስጥ ተደብቋል። ትልቁ የእግዚአብሔር አጀንዳ ምንድን ነው የሚባል በዘሩ በአብርሃም ዘር ዓለምን የሚያድን ታላቅ መሲህ እንደሚመጣ፣ እግዚአብሔር ትልቁን ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣ አይቷል በአብርሃም ዘር ውስጥ። ሁለተኛው አብርሃም የጠየቀው ጥያቄ በምናይበት ጊዜ ደግሞ ዘር የለውም። ስለዚህ የኛ ጥያቄ በትልቁ በእግዚአብሔር አጀንዳ ውስጥ የተደበቀ መሆኑን እንመለከታለን። የኛ ትንሿ ጥያቄ በእግዚአብሔር ትልቁ አጀንዳ ውስጥ ተደብቋል። ዛሬም በእናንተ ሕይወት ውስጥ የእግዚአብሔር ፕሮግራም አለው። በልጁ በኢየሱስ ክርስቶስ በኩል በእኛ ላይ በእያንዳንዳችን ላይ የእግዚአብሔር ፕሮግራም ይከናወናል። እኛ ፕሮግራም የሆንን ሰዎች ነን። በእግዚአብሔር እጅ ያለን ሰዎች ነን። በእግዚአብሔር ምሪት የምንመራ ሰዎች ነን። በእግዚአብሔር ኃይል የምንነሳ ሰዎች ነን። እንዲሁ የዋዛ ሰዎች አይደለንም። ስለዚህ የእግዚአብሔር ቃል ሁሉ ጊዜ አትፍራ ይላል። ውድ ወገኖች አንድ ነገር እናስብ። ሰዎች በተለያየ ሁኔታ ውስጥ ሆኖ ይፈራሉ። ልክ እንደ አብርሃም ትንሿ ጥያቄ ትልቅ በሕይወታችን መስሎ እንፈራለን። ልክ እንደ አብርሃም ጥያቄ በጣም ትንሽ ነገሮችን ይዘን ከኃይለኛው ከእግዚአብሔር እጅ በታች መሆናችንን ፕሮግራሙ በሱ ላይ መሆኑን እንረሳለን። ስለዚህ እግዚአብሔር በእኛ ላይ ፕሮግራም ያለ አምላክ መሆኑን ካወቅን አንፍራ። ፍርሃት ወገኖች፣ እጅግ በጣም የእግዚአብሔር ቃል ተቃራኒ፣ የቅዱሳን ተቃራኒ ስለሆነ አትፍሩ ይላል። ዛሬም ይህንን በምናይበት ጊዜ ይህንን ቃል እግዚአብሔር ደግሞ በኪዳን ነው ያጸናው። ከታች በኩል በምናይበት ጊዜ የተለያዩ የእንስሳትን አምጥቶ ለሁለት እየከፈለ አብርሃም የሰራው ስነ ስርዓት አለ። ይህንን እግዚአብሔር እንዲወርሳት በምን አውቃለሁ ስል በመሐላ አጸናለት። በወቅቱ ሰዎች በባህላቸው የሚያደርጉት አንድ ኪዳን ሲፈጸም የሁለቱ መካከል መሐላ የሚፈጸመው ወይ ደግሞ የሚጸናው ያ ስነ ስርዓት ሲፈጸም ነው። ስለዚህ በሚያውቀው ቋንቋ እግዚአብሔር አናገረው አብርሃምን። ስለዚህ ይህንን በቃል ኪዳን እግዚአብሔር እንዳጸና እንመለከታለን። So ርስት የለኝም፣ ልጅ የለኝም፣ የልብ ጥያቄ በተለያየ መንገድ የምናስተናግዳቸው እዚህ ዓለም ላይ በርካታ የሆኑ issue ዎች፣ የኛ የራሳችን issue ዎች አሉ። አትፍሩ ይላል እግዚአብሔር ቃል። ስለዚህ ፕሮግራም ያለው ዘር ስለሆነ ያ ዘር አልፎ ከዚህም አውጥቶ እግዚአብሔር የተናገረው ረጅም ዘመን መካከል ያለው ያንን እንደሚወርስ፣ ዓለምን የሚያድን ታላቅ ዘር እርሱ ክርስቶስ ኢየሱስ ከአብርሃም ዘር እንደሚወጣ እግዚአብሔር በሱ ሕይወት ፕሮግራም ስላለ ለክብሩ ሲል ያንን ያደርጋል። So በእናንተ ውስጥ ፕሮግራም አለ። ዛሬ እግዚአብሔር አምላክ ይህንን ያደርጋል። አትፍሩ። በዚሁ ቃል እንጽናናለን። በዚሁ ቃል በእግዚአብሔር ፊት እንወድቃለን። እግዚአብሔር የሕዝብን ጩኸት የሚሰማ አምላክ፣ ሰምቶም በእሳት የሚመልስ አምላክ ከእኛ ጋር አለ። የማይጠፋ ዘር፣ የማይጠፋ ዘር፣ እንደገና የተወለደ የማይጠፋ ዘር፣ ከሚጠፋው ዘር የተወለደ እንደገና የማይጠፋ ዘር፣ የማይጠፋ ዘር፣ የማይጠፋ ዘር፣ የእግዚአብሔር ዘር፣ ክርስቶስ ኢየሱስ በቃል ኪዳን የወለደን የማይጠፋ ዘር፣ የማይጠፋ ዘር፣ ሃሌሉያ! የማይጠፋ ዘር፣ የማይጠፋ ዘር። ጠላት በእኛ ላይ ቢፎክር፣ ምንም አይነት ነገር ቢፈጸም፣ እግዚአብሔር ዘንድ በእቅድ በእግዚአብሔር ፕላን የተወለደ የማይጠፋ ዘር፣ ኢየሱስ የመጣን የማይጠፋ ዘር፣ ኢየሱስ የሞተልን የማይጠፋ ዘር፣ በቅድስናው ስፍራ የተቀመጠን የማይጠፋ ዘር፣ እግዚአብሔር ቅድስና ተካፋይ የሆነ የማይጠፋ ዘር፣ ሃሌሉያ! የማይጠፋ ዘር ስለሆነ ዛሬ ትንሿ ነገር በምድር የሚጠፋው፣ የሚያረጀው፣ ጥለን የምንሄደው፣ የሚበሰብሰው ማንነታችን ለካ አይችልም። የምናለቃቅስበት ጉዳይ በእግዚአብሔር አጀንዳ ፊት ኢምንት ነው። የምናወራው በእግዚአብሔር አጀንዳ ፊት ኢምንት ነው። እግዚአብሔር ታላቅ ነው። ዘመናት ንጉሥ፣ የጌቶች ጌታ፣ የኃይላት ሁሉ ኃይል እግዚአብሔር ታላቅ ነው። በዚህ ቃል እንጽናናለን። ያስወረሳቸው፣ አስወርሳለሁ ብሎ የጠራቸው እግዚአብሔር ወደ 10 ነገዶችን፣ 10 ሕዝብን ከምድር አውጥቶ እግዚአብሔር ያንን ምድር ለአብርሃም እንደሚሰጥ በዚሁ ቃል ተናግሯል። ቀናናውያንን፣ ኬኔዛውያንን፣ ቀድሞናውያንን፣ ኬጣውያንን፣ ፈሪዛውያንን፣ ራማውያንን፣ አሞራውያንን፣ ከነዓናውያንን፣ ገርገሳውያንን፣ ኢያቡሳውያንን እነኝን ሁሉ አውጥቼ ይሄንን ምድር ላንተ ለዘርህ እሰጣለሁ ብሎ እግዚአብሔር የማይጠፋው ዘር የኢየሱስ ክርስቶስ የሚመጣበት ለዛው ቃል ኪዳን ገብቷል። እግዚአብሔር የቃል ኪዳን አምላክ ነው። አይጠፋም አይጠፋም፣ አይጠፋም ኢየሱስ። ክብር ይሁን ለኢየሱስ፣ ሞገስ ይሁን ለኢየሱስ፣ ክብር ይሁን ለኢየሱስ።